በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ ጸጋው በምሕረቱ መስቀሉ በምጥ የወለዳችሁ ቤተሰቦች፣ ልጆች፣ ወራሾች፣ ባለአገሮች ያደረጋችሁ ይህን ሁሉ ሕማም ይህን ሁሉ መከራ ይህንን ሁሉ የሕይወት ትግል ታግሎ በእሱ ሕማም ያዳናችሁ በቁስሉ የፈወሳችሁ ብሩካን እግዚአብሔር ልጆች እንደምን ቆያችሁ? ሰላምን ላረገበት ለዚህ ለእረፍት ቀን እንኳን በሰላም በጤና አደረሰን አደረሳችሁ። እንግዲህ ዛሬ የሱባኤያችን መፈጸሚያ ነው። እግዚአብሔር ለዚህ ስላደረሰን እናመሰግነዋለን። በዚህ በአሳለፍናቸው የቀናት እግዚአብሔር በብዙ በረከትና በብዙ ምክር ነው የረዳን። ሱባኤያችንንም ሳናቀው ነው ያስጨረሰን። መንፈሳዊ ልምምዶቻችንም በጣም ብዙ እንደጠቀሙን ሁላችሁም የቤታችሁ ታውቃላችሁ። እንግዲህ መንፈሳዊነት የተወሰነ ወርና ጊዜ ስራ አይደለም፣ የዕለት ተዕለት ኑሮ ነው። እየጨመረ እየበዛ እንደ ንጋት ብርሃን እየፈካ መሄድ የሚገባው ስራ ነው። በምንጨነቅባቸው ጉዳዮች ላይ እንዴት እንደምንጸልይ ከተማርን በዚያው መንገድ መቀጠል፣ ሰዎች እንዴት መርዳት እንደሚገባን ከተማርን በዛው መንገድ መቀጠል። በሁል ጊዜ ጠላት አንድን ነገር ቀጣይነት እንዳይኖረው ሁልጊዜ የያዝነውን እንድንተው ሊያደርገን ይችላል። ያዝ ለቀቅ ሊያስደርገን ይችላል። ይሄ በራሱ አንድ የመንፈስ ውጊያ ነው። አንድ ነገር ጀምረን ወዲያው መተው ወዲያው መተው፣ እንደዚህ አይነት ነገር በፍጹም መልመድ የለብንም። ለምሳሌ በትንሹ አንድ ካህን የንስሐ አባታችሁ ቀኖና ይሰጣችኋል። ይህን ያህል ስገዱ፣ ይህንን አድርጉ ብሎ ሰጥቷችሁ ስግደቱን ምናልባት 41 ስገዱ ብሏችሁ 10 ሰግዳችሁ ብትተዉት፣ ወይም ደግሞ ስግደቱን ሰግዳችሁ ደግሞ ምጽዋት አድርጉ ብሎ ካዘዛችሁ ለአንድ ምስኪን ድሃ ቆይ እሱ ሌላ ቀን ብላችሁ ካለፋችሁ ይሄ አደገኛ የመንፈስ ዝለት ይባላል። ሰዎች መለኮታዊ በሆነው ጉዳይ ላይ ፈጽሞ ቸልተኞች መሆን የለብንም። እግዚአብሔር ነፍሳችንን የሚያገለግል ሲያገለግለን ያን እያገለገለን እያለ ሁልጊዜ በዛ መትጋት አለብን። አሁን እነ ማርያም መግደላዊትን የምናመሰግናቸው ይዘው አልለቀቁም፣ እስከ ሞት ድረስ ነው ጌታቸውን ለመውደድ የተጉት እንደምታውቁት። እና ሁልጊዜ ይዞ መልቀቅ ያዝ ያዝ ያደረጉ መተው የመንፈስ ውጊያ መሆኑን እንድትገነዘቡና በፍጹም እንዳትለምዱት ነው። ይህን ነገር በማንኛውም ሁኔታ በማንኛውም መንፈሳዊ ልምምዳችሁ የያዛችሁትን ነገር መቀጠል ነው። ስራ እንኳን ሳይቀር ስራ ስኬታማ የሚያደርገን ሁልጊዜ የያዝነውን በትጋት ስንጨምር ነው። ስንቀጥል ስራ ሁሌ ውጤታማ እንደሚሆን ታውቃላችሁ። አሁን ብዙ ሰዎች ስራ አልሳካለኝ የሚሉት አንድ ነገር ይጀምራሉ፣ ደግሞ ይሄ አላዋጣኝም ወዲያው ይተውታል። ልክ አንድ ገበሬ ዘርቶ በማግስቱ ካላጨድኩ ብሎ እርሻውን እንደማቃጠል አይነት ልምምድ ያላቸው ስለሆነ ስራ ስኬታማ አይደለም ብለው ያስባሉና ሁሌ የያዙትን ነገር ግድል አድርጎ በጥንካሬ መስራት በጥንካሬ መቀጠልን መልመድ ያስፈልጋል። እንግዲህ በጸሎታችሁ አስቡኝ ያሉ ሰዎችም አሁንም አሉ። ሁሌም አስቧቸው። በብዙ የሕይወት ፈተና ውስጥ የሚታገሉ በፍቅር የክርስቲያን ወንድሞች እህቶቻቸውን እርዳታ የሚፈልጉትን ሁሉ በጸሎት አስቧቸው። እናንተን የሰማ በዚህ ሱባኤ ያገዛችሁ የደረሰላችሁ ስሙ ብሩክ ይሁን። አሁን ዛሬ የምንማረው የዛሬው በዓላችን ገብረ ሰላም ወይም ሰላምን አደረገ ብለን በቤተ ክርስቲያን የሰላሙን አዋጅ የምናውጅበት ቀን ነው። ትናንት የተደረገው ከፍተኛ ተጋድሎ ከሞት ጋር እስከ ሞት መታገል ነበረ። ክርስቶስ እረኛችን በሞት ፊት ቆሞ በተኩላዎች ፊት ተነክሶ መስቀል ላይ በመስቀል ችንካር እስኪሞት ድረስ ነው የታገለው። ምን አይነት እረኛ እንደሆነ፣ ምን አይነት ኃላፊነት የሚሰማው መሪ እንደሆነ፣ ምን አይነት ደግ አባት እንደሆነ አይተናል። እንግዲህ መስቀል ላይ ተንጠልጥሎ ያየነው ፍቅር ይህን ያህል የተወደድን ሰዎች መሆናችንን ያሳያል። እኛ ዋጋ እንዳለን ያሳያል። ሁልጊዜ ሰይጣን የሚመክራችሁ ዋጋ እንደሌላችሁ ነው። ግን በጣም ከባድ ክህደት ነው። እኔ ዋጋ የለኝም ብሎ አንድ ሰው ሲያስብ፣ እኔ ዋጋ የሌለኝ ሰው ነኝ ብሎ ሲያስብ ትናንት የተከፈለውን የመስቀሉን ምጥ መካዱ ነው። በፍጹም ዋጋ ያለን ፍጥረት ነን እኛ። እግዚአብሔር ይመስገን በልጁ በአንዱ ልጅ ዋጋ ተከፍሎልናል። እኔ እንደ ካህን እንደ ቄስ ቅዳሴ እየቀደስኩ እያለ በመንበሩ ፊት በክርስቶስ በአብ ፊት ቆሜ ስጸልይ ወይ ስቀድስ በአብን የምለምነው በሞተው ልጅህ ብዬ ስለምነው፣ ይሄ ስለ እኔ የሚጮህ ደም ነው ብዬ ስለምነው አባት ሆኜ ነው ማስበውና ራሴ ምን አይነት ከባድ እንዴትስ አይነት ደግሞ ከፍ ያለ ዋጋ እንደሰጠን አስባለሁ። የልጁን ስጋ ሰጠን የሚለው ትምህርት እንዲሁ ቀላል ነገር አይደለም። በተለይ እኛ ልጆች ወልደን ልጆቻችንን እጃቸውን ስፒል ቢወጋቸውና ቢደሙ እንዴት ነው ልባችን የሚደማው? እና በዛ መስቀል ላይ የልጁ ደም ደምቶ አብ በዚህ ልክ ወዶን እኔ ዋጋ የለኝም ስንል ፍቅሩን እንደ መካድ ይቆጠራል። ስለዚህ ዋጋ እንዳለን ያየንበት ቀን ነው። ሁለተኛ የሰራንና ያበጀን ንጉሳችን፣ ጌታችን፣ እረኛችን ጽኑ ፍቅር ለኛ እንዳለው ያሳያል። በጎቹ በተኩላ እንዳይበሉ በሞት አለቃ ፊት እሱ ፊት ለፊት ሆኖ በጎቹን ከኋላ አድርጎ በሞት ፊት የቆመ በጣም በፍቅሩ ጽኑ የሆነ ክርስቶስ እንዳለን ያሳያል። የተወደደ ይዲዲያ የሆነን ሕዝቦች እንደሆነን ያሳያል። ስለዚህ ትናንትናው ያዛ መስቀል ላይ ተንጠልጥሎ ያየነው ፍቅር በጣም ዘርፈ ብዙ ትርጉም ነው ያለው። ኃላፊነት እንዲሰማንም እንዲሁ ያሳያል። ሶስተኛው በኃጢአት እንዳንጫወት ያሳያል። ሰው ኃጢአቱ ይህን ያህል ዋጋ ካስከፈለ በኃጢአት እንዳንጫወት እንዳንቀልድ ያስተምረናል። ትናንትና በተነጋገርነው መሰረት ጌታችን ኢየሱስ ክርስቶስን ሁለት ሰዎች ዮሴፍ፣ ኒቆዲሞስ በክብር አውርደው እየዘመሩ በሽቶና በበፍታ ገንዘው በአዲስ መቃብር ማንም ባልተቀበረበት አዲስ መቃብር ቀብረውት እንደነበረ አይተናል። አዲስ መቃብር ማንም ያልተቀመጠባት ውርንጭላ የድንግል ማኅፀን ለጌታ ለኢየሱስ ክርስቶስ ማደሪያ ሆነዋል። እሱ ንጉሥ ስለሆነ ማንም ባልገባበት የምስራቅ ደጅ የገባ ንጉሥ ስለሆነ የተቀበረው ማንም ባልተቀበረበት መቃብር ነው። እንግዲህ መቃብር ውስጥ በትህትና ገባ። ፍቅር ሳበችው፣ የእግዚአብሔርን ልጅ እስከ መቃብር በትህትና ወሰደችው ይላል አባ ጊዮርጊስ ዘጋስጫ በማኅበስ በሰዓታት ጸሎት። ኃያል ፍቅርን ጎትታ ወደ መቃብር ወሰደችው። ሳበቶ ፍቅር ዋገበረቶ ትሕትና፣ ፍቅር ሳበችው፣ ትሕትና ማስገደደችውና ወደ መቃብር ገባ። እንግዲህ በጣም አስገራሚ ነገር ነው። ጸጥ ብሎ መቃብር ውስጥ ተኛ። ለምንድን ነው መቃብር ውስጥ የገባው? ሰው ያለው ምድር ላይ አይደለም፣ ሰው ያለው በስጋ ዓለም ብቻ አይደለም የሚሉ ሰዎች አሉ። ሰው ግን በስጋ ዓለም ብቻ ሳይሆን ሰው ዘላለማዊ ስለሆነ ከሞት በኋላም ነበረ። ነፍሱ በሲኦል ስጋው በመቃብር። ስለዚህ ይሄ እረኛ የጠፋውን ሊፈልግ የወረደው እስከ መቃብር ነው፣ እስከ ሲኦል ነው። በሲኦል ያሉትን ነፍሳት ሰላም ለእናንተ ይሁን፣ ሰላም ለኩልክሙ ብሎ ብርሃንን አሳይቶ ፈቶ ሊያወጣ፣ መቃብራችን ደግሞ ከዚህ በኋላ የሞትን ፍርሃት የፈራን ምንተኛበት ሳይሆን ጌታችን እስኪመጣ ድረስ የምናርፍበት መኝታ ቤት እንዲሆን፣ ቅዱስ እንዲሆን መቃብራችን ውስጥ ገባ። ክርስቲያኖች ወደ መቃብር ሲተኙ ካህኑ መቃብሩን ይባርካል። በአሐዱ አምላክ በአብ በወልድ በመንፈስ ቅዱስ ስም ሕያው በሚሆነው በኢየሱስ ክርስቶስ ስም መቃብሩን ይባርካል። አቅጣጫውን ያስተካክላል። ጌታ ይመጣል በምስራቅ በደብረ ዘይት። ስለዚህ ፊቱን ወደ ምስራቅ ያዞራል ተቀባሪው። አንተ ትነሳለህ፣ ለጊዜው ነው የተኛኸው፣ እዚህ ብሩክ በሆነ እረፍት ነው ያረፍከው ብሎ አፈሩን ዘግኖ ከጥናው ከሚያጥነው ጥና አመዱን ወይም ደግሞ እምነቱን ብትን አድርጎ በዚህ ቅዱስ መቃብር በሰላም እረፍ ብሎ ነው የሚሸኘው። ይሄ እንግዲህ ክርስቶስ በመቃብራችን በመግባቱ ምክንያት መቃብራችን የሰውነታችን እረፍት ማድረጊያ ቦታ ሆነ። ሞት የማስፈራት አቅሙ ደከመ። እኛ ብዙ ጊዜ ሞትን የምንፈራው የክርስትና ሕይወት ትርጉም ጥልቀቱ ስላልገባን ብቻ ነው። እና ጌታችን በመቃብር ገባ። ይሄ መቃብር ዛሬ የእኛ ልብ እንዲሆን ያስፈልጋል። ሁልጊዜ እኛ በልባችን መቃብር ልንሸከመው ይገባል። ሁልጊዜ እንደ ጎልጎታ ይህንን እንግዳ፣ ይህን መጻተኛ፣ የገዛ ወገኖቹ ያልተቀበሉትን ንጉሥ በልባችን ልንሸከመው ይገባል። ይህንን ደግና የዋህ የድንግል ልጅ በልባችን ልንሸከመው ይገባል። ልባችን ሊሸከመው ይገባል። እኛ ጌታ ኢየሱስ ክርስቶስ የተኛባቸው ቅዱሳን ትንንሽ አልጋዎች ልንሆን እንደ ቤተልሔም፣ ጌታ የተቀበረበት ደግሞ ቅዱስ ጎልጎታ እንድንሆን ነው ይህን ትምህርት የምንሰማው። አዎ፣ ያ የድንጋዩ መቃብር ዛሬ ኢየሩሳሌም ብትሄዱ ባዶ ሆኖ ትጎበኙታላችሁ። ነገር ግን በውስጡ ቅባ ቅዱስና ግርማ ሞገስ አለ። ክርስቶስን የተሸከምን ስንሆን በእውነት በመንፈሳዊ ቅባት እናጌጣለን፣ በመንፈሳዊ ብርሃን እንደምቃለን። ግርማ ሞገስና ሰው የሚፈልገው ሰው ወይም ሴት እንሆናለን። እግዚአብሔር የባረከው ሰው ወይም እግዚአብሔር የባረካት ሴት እንሆናለን። ይህንን ማንም አይውሰድ፣ አያልቅብንም። አንዱ ብቻ ክርስቶስን ወዶት አንዱ ለክርስቶስ ግድ የለሽ መሆን የለበትም። እኔም ልብ ውስጥ አለ፣ ይሰማኛል፣ ፍቅሩ ይሰማኛል፣ ያመኛል። ፍቅሩ በልቤ ውስጥ ያመኛል፣ እታመማለሁ ስለ ፍቅሩ። አልጋዬን በእንባዬ አርሳለሁ። ለእኔ ሲል የከፈለውን ያንን የመስቀል ፍቅር እደሰትበታለሁ ማለት ይገባል። የዛሬ 9ና 8 ዓመት አካባቢ ዓርብ ቀን አንድ ክፍለ ሀገር ስግደት እንሰግዳለን ቤተክርስቲያን እና አረፍ ብለን ያው ስግደቱ እንዳለቀ ግብረ ሕማማት ሲነበብ እኛ አረፍ አለን። አንድ ወንድም አጠገቤ ተቀምጦ ነበር። እግዚአብሔርን የሚፈልግ ወንድም ነው፣ በጣም በትጋት። እና ምን አለኝ፣ ዛሬ ደስ ብሎኛል አለኝ። ምን ነው ስለው፣ ዛሬ ጌታዬን አየሁት፣ በቃ ልቤ ተነክቶ ነው የሰገድኩት፣ መስቀሉ ስር ቆሜ ነው የሰገድኩት፣ በእንባዬ እየፈሰሰ ነው የሰገድኩት አለኝ። እንደዚህ አይነት ልብ ስላገኘው ደስ ብሎኛል። እንደዚህ ሆኜ አላውቅም። ማንኛውም ሰው እንደሚሰግደው ኪርያላይሶን ሲባል ወድቄ እነሳለሁ። በቃ ሰውም እንደሚያደርገው አደርጋለሁ። አለቀ። አሁን ግን እንደዛ አይደለም የተሰማኝ፣ ደስ ብሎኛል አለኝ። እና ለየት ባለ ሁኔታ ልባችን ውስጥ ሲቀመጥ ይሰማናል። መቃብራችን ውስጥ ሲገባ ይሰማናል። ብዙ ሰዎች ባዶ መቃብር ናቸው። ብዙ ሰዎች ባዶ መቃብር ናቸው። ወይም ደግሞ አብዝተው አባታቸውን፣ የሞተ አባታቸውን፣ የሞተች እናታቸውን፣ ያረፈች እናታቸውን፣ የአጎት አክስታቸውን፣ ወንድምታቸውን ተሸክመው ነው ቢኖሩት። ሁሌ ሲብሰለሰሉ የሚውሉት በዛ ሀሳብ ነው። ለበደላቸው የሞተላቸው የክርስቶስ ፍቅር በልባቸው ውስጥ አይሰማቸውም። እውነት ለመናገር እሱ የክርስቶስ ፍቅር የክርስቶስ ሞት የሚሰማው ክርስቲያን በጣም የሚጽናናና የበረታ ክርስቲያን ነው። ሁኔታን በደንብ የሚገነዘብ፣ የሕይወት ትርጉም የገባው፣ ሞት ምን እንደሆነ እረፍት እንደሆነ የሚገባው፣ በአጠቃላይ በሕይወታችን ውስጥ ስብር የምንልበት ችግር ውስጥ የማይገባ ነው። ምክንያቱም መድኃኒቱ የተሸከመ አይታመምም።
ላይ ተሸከመ አይወድቅም። እና ይህንን ጸጥ ያለ እረፍት ያረፍንበት ቀን ነው። ጌታ በመቃብር ውስጥ ሰንበትን አከበረ። እኛም ክርስቶስ ሰንበት ሆኖልን አረፍን። በክርስቶስ የዳነ ሕዝብ ሆንን። ምንድነው ብለን የምንዘምረው? ጸጋን አገኘን፣ ሕይወትን ተቀበል በኃይለ መስቀሉ በኢየሱስ ክርስቶስ። ስለዚህ እኛ እንዘምርልሃለን፣ እናመሰግናለን አቤቱ ብለን በቤተ ክርስቲያን ጸጋን ስላገኘንበት ስጦታው መዝሙር እንዘምርለታለን። እንግዲህ የዛሬው ሐሳብ የዛሬው ትምህርት በአጠቃላይ ጠቅልል ያለ ሐሳቡን ቅዱስ ጳውሎስ በኤፌሶን መልእክት ላይ እንዲህ ብሎ ያስቀምጥልናል። ኤፌሶን ምዕራፍ 2 ቁጥር 13 ጀምሮ፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ወደ እግዚአብሔር ቤተሰብነት፣ ወደ እግዚአብሔር ወገንነት፣ እግዚአብሔር አባቴ ብላችሁ እጁን ለመያዝ ጭኖቹ ስር ለመተኛት፣ አባቴ ብላችሁ እግሮቹን ለመሳም እድል አግኝታችኋል። ምክንያቱም ይልና ቁጥር 15 ላይ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ። ጥል ነበር እግዚአብሔርና ሰው መሃል፣ ሰማይና ምድር መሃል፣ በመስቀሉ ጥሉን ሰበረ። የትእዛዛት ሕግ ነበር፣ አይቅረቡ ኃጢአተኞች ሞት ይገባቸዋል የሚል ነበር። ያንን የትእዛዝ ሕግ ሻረ። በክርስቶስ ደም በምሕረቱ ተቀበለን፣ በጸጋው ተቀበለን። ሞት ይሙት የሚለውን የሞትን ድምፅ በሕግ በኩል የሚመጣውን ሻረ። ይሙት ሲል ሞቼላችኋለሁ የሚል ድምፅ ከመስቀሉ ወጣ። ስለዚህ እኛ ክርስቶስ የሞተለት አዲስ ሰው ሆነን፣ ደሙ ያለበት በደሙ ምልክት የተዋጀ እኔ የሞተልኝ አለኝ አልሞትም የሚል አዲስ ሰው ሆነን። ስለዚህ አዲስ ሰው ለራሱ ይፈጥር ዘንድ ይላል፣ ሰላምን የሚያደርግ ዘንድ። በሰውና በእግዚአብሔር መካከል ያለው ሰላም ትልቁ ሰላም ስለነበር ጥልን በመስቀሉ ገድሎ ይላል ቁጥር 16 ላይ፣ በእርሱ ሁለታችን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ጥልን በመስቀሉ ገደለ፣ በእርሱ ሁለታቸውን በአንድ አካል ማለት ኢየሱስ ክርስቶስ ፍጹም እግዚአብሔር ፍጹም ሰው ነው። ፍጹም ሰው ፍጹም አምላክ ነው። በተዋህዶ እግዚአብሔርነትንም ያውቃል፣ ሰውነትንም ያውቃል። ሁሌ ደግሞ መስቀል ላይ አንድ ሰው ሲያስታርቅ ሁለትን ወገን በደንብ ማወቅ አለበት። አንዱን ወገን ብቻ የሚያውቅ ሰው አስታራቂ መሆን አይችልም። አንደኛው ስለማያውቀው አይታረቅለትም። ፍጹም ሰውነትን ፍጹም አምላክነትን በተዋህዶ በአንድ አካል ይዞ መስቀል ላይ ለአንዴና ለዘላለም ሰዎችን አስታርቋል። ቁጥር 17 መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። እንግዲህ ክርስቶስ መጥቶ ሰላምን ሰበካችሁ። ሩቅ ለነበራችሁ በአሕዛብ ጥላ ውስጥ በጣዖት አምልኮ ውስጥ በዓለማዊ ልምምድ ውስጥ ለነበራችሁት ለእናንተ፣ ቀርቦ ለነበሩት ለቤተ እስራኤልም ደግሞ አሁን ለቤተክርስቲያን በቤተክርስቲያን ለኖራችሁ ላደጋችሁ ለሁለቱም ሰላምን ሰበከ። 18ኛ ቁጥር በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና በሞተው መስቀል በተቀበረው ትሑት ጌታ በኩል በእሱ ሥራ በኩል ወደ አብ መንግስት እንገባበትን ክብር ሰጠን። እንግዲህ ይላል ቁጥር 19 ላይ፣ እንግዲህ ከቅዱሳን ጋራ ባለ ሀገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። ሰማችሁ ቤተሰቦች፣ የሰማችሁ መጻተኛ ነኝ፣ ባይተዋር ነኝ፣ የተጣልኩ ነኝ አትበሉ። እናንተ ከቅዱሳን ጋር ከጊዮርጊስ ጋር ከጳውሎስ ጋር ከእስጢፋኖስ ጋር ከድንግል ጋር ከመላእክት ጋር የቅዱሳን ቤተሰቦች ናችሁ እንጂ ባለ ሀገሮች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። በሐዋርያት እና በነቢያት መሠረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ኢየሱስ ነው ይላል። እንግዲህ በአጠቃላይ ይሄ የዛሬው በዓል መደምደሚያው ማጠቃለያው ጌታችን ሰላም አድርጎ መቃብር ስለወረደ ሰላም አድርጓል፣ በመስቀሉ ሰላም አድርጓል እያሉ ካህናት ቀጤማን ይዘው በየቤታችን የሚመጡበት የበረከት ቀን ነው። በኖህ መርከብ የጥፋት ውሃ እንደጎደለ እንድታቅ እንዲያውቅ ኖህ የላካት ርግብ የወይራ ቀንበር ይዛ እንደተመለሰች ምሕረት አለ፣ ሰላም አለ፣ ውሃ ጎድሏል፣ ጥፋት ጎድሏል እያለች የምስራች ቅጠል እንዳመጣች እንዲሁ ካህናት እንደ ርግብ ነጭ ለብሰው በየቤታችን ሰላም መጥቷል፣ የኩነኔ ዘመን አብቅቷል፣ በሰላሙ ደስ ይበላችሁ፣ በምሕረቱ ተጓደዱ እያሉ በራችንን እየመቱ ሰላም አዋጅ የሚነግሩበት ቀን ነው። እንግዲህ እስከ ዛሬ እንግዲህ እስከ ማታ ድረስ በአክፍሎት የሚውሉ የበረቱ አሉ። በመጾም ቀዳሜ ስዑር ይባላል። የተሻረሽ ቀዳሜ እንደማለት ነው። ዛሬ ቅዳሜ ቅዳሜ ጾም የለም በቤተክርስቲያን ቀን ሆና እቺ ቅዳሜ ግን ይጾምባታል። ጌታ ኢየሱስ ክርስቶስ በተገንዞ በተቀበረ ጊዜ ከእናቱ ቅድስት ማርያም ጀምሮ ብዙ ብሩካን ቅዱሳን ሐዋርያት በጾም ነው የነበሩት እና ያን በማሰብ እስከ ሌሊት ቅዳሴ ድረስ እንጾማለን። ስጋው ደግሞ እንቀበላለን። ሌሊት ላይ ትንሣኤ ከብለን የብርሃኑን መዝሙር እስከምንዘምርበት እንውላለን። እንግዲህ የብርታት ቀን ይሁንላችሁ፣ የበረከት ቀን ይሁንላችሁ። ዘራችሁ ይባረክ፣ ጸሎታችሁ ይሰማ፣ አጥንቶቻችሁ አይሰበሩ። እግዚአብሔር መሰረቶቻችሁን ይጠብቅ። ቤታችሁን የሰራበት መሰረት እንደጸና ይኑር፣ ክንዳችሁ እንደጸና ይኑር። እግዚአብሔር ያበርታችሁ። ትንሣኤው ብርሃን ለሁላችሁ ለኑሯችሁ ሁሉ ይብራ። የሞተ ሁሉ የሚነሳላችሁ አለቀ የተባለ ተስፋችሁ የሚቀጥልለት ሕዝብ ያርጋችሁ። እግዚአብሔር ረዳን የምትሉበት ወርና ዘመን ፊት ለፊታችሁ እግዚአብሔር ያደርግላችሁ። እናንተ እግዚአብሔር ልጆች ድሆችን የረዳችሁ ቤታችሁን እግዚአብሔር ያለምልም። በቤታችሁ መድኃኔዓለም ይደር። እናንተ ጋር እጁ ስትሰራ ኑሯችሁ ውስጥ፣ ልጆቻችሁ ልብ ውስጥ፣ መንፈሳችሁ ውስጥ፣ ችግራችሁ ውስጥ የእግዚአብሔር ጣት ስትሰራ ለማየት ያብቃችሁ። ለድሆች የሚያዝኑ ብፁዓን ናቸውና እግዚአብሔር ብፅዕናችሁን ያብዛ። በእውነት እግዚአብሔር ይባርካችሁ። ለብርሃነ ትንሣኤው ሰላም በጤና ያደርሰን ያደርሳችሁ። ቄስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።